ሰላም ሰላም ውድ የ YouTube channel ቤተሰቦቼ፣ ሁላችሁንም በፈጣሪ ስም ሰላም ብያችኋለሁ። ዛሬም February 6 2021 ቅዳሜ ነው። ለሁላችሁም መልካም ቀን እንዲሆንላችሁ እመኛለሁ። በዛሬው ፕሮግራሜ ስለ ሶስተኛው stimulus package update አድርጋችኋለሁ። በቅድሚያ ግን ሁላችሁንም የ YouTube ቤተሰቦቼን በየጊዜው እያበረታታችሁ ስለምትሰጡኝ comment ና like እጅግ አድርጌ አመሰግናችኋለሁ። እንደዚሁም ዛሬ ገና ቻናላችን እየተመለከታችሁ ላላችሁ ይህ የሄርሚ ቻናል ነው። በተለይ በዚህ በአሜሪካን ለምትኖሩና በሌላውም የዓለማችን ክፍል እየኖራችሁ በአሜሪካ ስለሚደረገው የኢኮኖሚ ድጋፍና ፖለቲካ፣ ስለ credit card፣ እንደዚሁም ስለ stock ና real estate ወዘተ የሚቀርብበት ቻናል ነው። የማቀርበውን መረጃ ከወደዳችሁት like፣ share፣ comment እና subscribe እንደዚሁም የደወል ምልክቷን በመጫን የቻናላችን ቤተሰብ እንድትሆኑ በክብር ጋብዛችኋለሁ። ሆኖም በመቀጠል በዛሬው ቪዲዮ ያዘጋጀሁላችሁ መረጃ በቀጥታ አቀርብላችኋለሁ። ፕሬዚደንት ጆ ባይደን የ1.9 ትሪሊዮን ፓኬጁን በይፋ ለሕዝብ ከገለጸበት ቀን ጀምሮ በተለይ በሁለቱ የፖለቲካ ፓርቲዎች ትልቅ ክርክር አስነስቷል። ይህም ሪፑብሊካኖቹ ይህ ገንዘብ በጣም ብዙ ነው፣ በአሁኑ ጊዜ አያስፈልግም፣ ይህንን የቀጣዩን ትውልድ ገንዘብ ባናባክነው ይሻላል ሲሉ፣ vaccine ኑ ተገኝቷል፣ እንደዚሁም ደግሞ የምናከፋፍልበትን የተወሰነ በጀት እናጽድቅ እንጂ ይህንን ያክል ገንዘብ ቢቀርብን ይሻላል ነው ሲሉን የነበረው። በዲሞክራቶቹ በኩል ደግሞ አሁን ከገባንበት የኢኮኖሚ crisis ለመውጣትና ለተቸገሩ አሜሪካውያን አሁን መድረስ ካልቻልን መጪው ጊዜ የከፋ ነው የሚሆነው። ስለዚህ የ1.9 ትሪሊዮን ፓኬጁ መጽደቅ አለበት የሚል አቋም ይዘው ነው የሰነበቱት። እንደዚሁም ፕሬዝደንቱ ጆ ባይደንም ይህ በጀት ለቀጣዮቹ ስራዎቼ ካልጸደቀ ስራዬን መስራት አልችልም፣ በተለይ በ package ኡ stimulus check ኡን በተመለከተ ግን የተዘጋ ነገር የለም፣ መነጋገር እንችላለን ሲል ነበር የነበረው። ይህ እንዲህ እንዳለ ነው እንግዲህ የሴኔት majority leader ኡ ፓኬጁን ወደ ሴኔቱ floor ያቀረበው። በዚህ የሴኔት የትላንትና ውሎ ዲሞክራቶቹ ሁለት chance ይዘው ነበር የገቡት። አንደኛው bill ኡ ወደ ቀጣዮቹ step እንዲያልፍ ከሪፐብሊካኑ 10 እና ከዚያ በላይ ተጨማሪ የሴኔት ድምጾች ማግኘት። ይህ ሆነ ማለት ደግሞ ከዚህ ቀደም እንደምናወራው ሁሉ 50 ዲሞክራቶቹ yes የሚል ድምፅ ከሰጡ አጠቃላይ በ60 ድምፅ ያልፋል ማለት ነው። በሴኔቱ bill የሚጸድቀው ከ60 በላይ ድምፅ ሲያገኝ ስለሆነ ሁለተኛው የዲሞክራቶቹ chance bill ኡን ለማስጸደቅ እነሱ በአሁኑ ጊዜ የሴኔት majority ውን የያዙት እነሱ ስለሆኑ 50ውን ዲሞክራቶቹ yes ካሉ reconciliation የሚባል ነገር አለ። በዚህ መሰረት ወደ ቀጣዩ step ማሳለፍ ይችላሉ። በተጨማሪም ዲሞክራቶቹ አንድ ስጋትም ነበራቸው። ከሴኔቱ አንዱ ሴናተር ጆን ማንቺን የዌስት ቨርጂኒያ የዲሞክራቶቹ ተወካይና የ73 ዓመቱ የዕድሜ ባለጸጋ የሆኑትና ከ2010 ጀምሮ በ state ኣቸው ሴኔታቸውን ወክለው የሚገኙት ከመጀመሪያው ጀምሮ የፕሬዝደንቱን የጆ ባይደንን የ1.9 ትሪሊዮን ዶላር ፓኬጅ ሲቃወሙት ነበር የነበረው። ስለዚህ ከዲሞክራቶቹ ጆሴፍ ሜንሽን ተቃውሟቸውን ካሰሙ ሁለተኛው የዲሞክራቶቹ አማራጭ reconciliation አይሰራም ማለት ነበር። ሆኖም ግን በመጨረሻ ጆን ሜንሽንም ድምጻቸውን yes በማለት፣ ዲሞክራቶቹ 50ውም yes በማለታቸው፣ እንደዚሁም ሪፐብሊካኖቹ 50 no በማለታቸው፣ ነገር ግን የዲሞክራቶቹ የበላይነት የምታስገኘው የምክትል ፕሬዝደንቷ ካማላ ሃሪስ አንድ ድምፅ ተጨማሪ ስላለች የ budget resolution ኑ bill በ reconciliation ያለ ሪፐብሊካኑ ድምፅ 50 ለ51 ትናንትና ጸድቋል። ሙሉ በሙሉ የ bill ኡ ዝርዝር በይፋ ባይገለጽም ተጨማሪ stimulus check 1400 ዶላር፣ እንደዚሁም 400 ዶላር ከፌዴራል የሚሰጠው ተጨማሪ ሳምንታዊውን unemployment benefit የያዘ ፓኬጅ ነው። እንደዚሁም በጣም ጥሩ የሚባለው ነገር በዚህ package illegal immigrant በዚህ ፓኬጅ መጠቃለላቸው ነው። ይህ ማለት stimulus check ያገኛሉ ማለት ነው። ይህ ባለፉት ሁለት stimulus check ኦች ያልነበረና በአሁኑ የገባ ነው። በዚህ stimulus check ጋር በተያያዘ ሌላ የወጣው በአመት ስንት ለሚያስገቡ ይሰጥ የሚለው ነው። ተነጋግረው ወስነዋል። ከዚህ ቀደም stimulus check ኡን ለማግኘት single ከ75 ሺህ በታች የሰራ፣ እንደዚሁም joint tax payer ከ150 ሺህ በታች ከሰሩ፣ በተጨማሪም እያንዳንዱ ከተቀመጠው ገንዘብ በላይ ከሰራ በእያንዳንዱ 100 ብር የ5 ብር ቅናሽ እየተደረገ ይሰጠው ነበር። በአሁኑ ግን እንዴት እንደሚያደርጉት በቀጣዩ በዝርዝር ፓኬጅ ይፋ ሲሆን የማቀርብላችሁ ይሆናል። ሌላው stimulus check እስር ቤት ላሉ አይሰጣቸውም የሚለውንም መሆን እንደሌለበት፣ መሰጠት እንዳለበት በድምፅ ብልጫ ወስነዋል። ሴኔቱ በነበረው የ20 ሰዓት ቆይታ ከ800 በላይ ህጎች ላይ ነው የተነጋገሩት፣ ድምፅ የሰጡበትም ሲሆን በዚህም መሰረት ህጉ እንዲሻሻል ወደ House ኡ የባጀት ኮሚቴ ተመርቷል። ይህም የ House ኡ የባጀት ኮሚቴ አስተካክሎ ሲጨርስ በቀጥታ ወደ House ኡ ከዚያም ወደ ሴኔቱ ይቀርብና በመጨረሻም ፕሬዝደንቱ ሲፈርሙበት ነው bill ሆኖ የሚቀርበው። ልክ ይህም ማስተካከያ እንደተደረገበትና ለ House ኡ ቀርቦ House ኡ ሲያጸድቀው ወደ ሴኔቱ ያልፋል። ሴኔቱም ትናንትና ዲሞክራቶቹ ሙሉ በሙሉ yes ብለው በ reconciliation ያለ ሪፑብሊካኑ ድምፅ ያልፋል። ነገር ግን ከሪፑብሊካኑ 10 ድምፅ ካገኙ ወይም የበለጠ አሪፍ bill ሆኖ ወደ ፕሬዝደንቱ የመጨረሻ ፊርማ ይቀርባል። ይህም process ከ2 እስከ 3 ሳምንት ጊዜ እንደሚፈጅ ነው የዘርፉ ተንታኞች እየተናገሩ ያሉት። Hopefully እስከዚህ ወር መጨረሻ ይቆያል የሚሉ ግምቶቻቸውን አስቀምጠዋል። House ኡም ጉዳዩን ከሚቀጥለው ሳምንት ጀምሮ እንደሚያየው በአፈ ጉባኤዋ ናንሲ ፔሎሲ በኩል አሳውቋል። ክቡራን የቻናሌ ቤተሰቦች፣ ሌላው stimulus check ኡን በተመለከተ ያለው ነገር እንደምታስታውሱት ጆ ባይደን በምርጫው ቅስቀሳ ወቅት ሲያደርግ እንደነበረው 2000 ዶላር እሰጣለሁ ከተመረጥኩ ሲለን ነበር እና አሁን ህዝቡ ቃል የገባውን ጆ ባይደን 2000 ዶላሩ መስጠት አለበት እያሉ ነው። እንደምታስታውሱት ዲሞክራቶቹ በፕሬዝደንት ትራምፕ ጊዜ የተሰጠውን 600 ዶላር down payment ነው ሲሉን ነበር። ስለዚህ ዲሞክራቶቹ 2000 ዶላር ይህንን 600 ጨምሮ ነው እንጂ ለብቻ የ2000 ዶላር ቃል አልገባልንም እያሉ ነው የሚገኙት። ጠያቂዎቹ ደግሞ 600 ዶላሩን ትራምፕ ነው የሰጠን እንጂ አንተ አልሰጠህንም በማለት ተቃውሟቸውን እየገለጹ ነው ያሉት። ይህም በትዊተር #BidenLying በሚል ዘመቻ ከፍተውባቸዋል። ነገር ግን አሁን ላይ ትዊተር ይመስለኛል ከገጹ ላይ አንስቶታል ይህንን። ሌላው የ lawmaker group ኦቹ ለዲሞክራቶቹ Senate Majority Leader ቻክ ሹመር እና ለሴኔተር ኤሊዛቤት ዋረን ደብዳቤ ጽፈዋል። የኮሌጅ ተማሪዎች የዕዳ ቅነሳ ይደረግላቸው የሚለውን እንደምታስታውሱት ከዚህ ቀደም ቪዲዮ ሰርቼላችሁ ነበር። እስከ 50 ሺህ ዶላር ድረስ ለእያንዳንዱ የኮሌጅ ተማሪ ከዕዳው ላይ ሊቀነስበት ነው ብዬ አሁን ጊዜው የደረሰ ይመስላል። ወደ House ኡ ይቀርባል እየተባለ ነው። በዚህም መሰረት በሺዎች የሚቆጠሩ ተማሪዎች ተጠቃሚ ይሆናሉ እየተባለ ነው የሚገኘው። ይህም ገንዘብ እስከ 1 ትሪሊዮን ዶላር ይደርሳል እየተባለ ነው የሚገኘው። ይህንንም የት ደረሰ የሚለውን እስከ መጨረሻው እየተከታተልኩ የማቀርብላችሁ ይሆናል። ክቡራን የቻናል ቤተሰቦች፣ የማቀርበውን መረጃ ከወደዳችሁት please like፣ subscribe እያደረጋችሁት ቻናላችንም support ስለምታደርጉ ምስጋና ከፍ ያለ ነው። የ USA January የስራ ሪፖርት ይፋ አድርገዋል። በዚህም መሰረት በኢኮኖሚው ላይ አዲስ 49 ሺህ ስራዎችን እንደጨመሩና እንደዚሁም unemployment rate ኡም ወደ 6.3% እንደወረደ ነው የሚነገረው። ይህም percent ካለፈው ጋር ሲነጻጸር ያለፈው 6.7 ነበር። በብዙዎችም ግን ተቀባይነት አላገኘም። ምክንያቱም ይህ የተሳሳተ ነው እየተባለ ነው ቁጥሩ የሚገኘው። ከዚህ በላይ ከፍ ሊል ይችላል እንጂ ይህ ብቻ ሊሆን አይችልም የሚሉ አስተያየት ሰጪዎች አሉ። ምክንያቱም ከ10 ሚሊዮን በላይ ሰራተኞች እስካሁን ወደ ስራ አልተመለሱም። ብዙዎች ደግሞ እንደዚሁም በየመስሪያ ቤቱ እየሄዱ ስራ apply እያደረጉና ስራም እያገኙ አይደለም ያለው። ኮቪድ-19ን በተመለከተ ያለኝ መረጃ ደግሞ FDA የጆንሰን ጆንሰን የተባለውን የመድኃኒት አምራች ኩባንያ የኮቪድ vaccine ወደ ህዝቡ ይቅረብ አይቅረብ የሚለውን እየተነጋገረበት ይገኛል። በአሁኑ ሰዓት ይህ መድኃኒት በአሜሪካ ከፋይዘር እና ሞዴርና በመቀጠል ሶስተኛው vaccine ነው የሚሆነው ፍቃድ ካገኘ። ከ FDA የመድኃኒት አምራቹ በዚህ ወር ፍቃድ ያገኛል ተብሎ ይጠበቃል። ኩባንያውም ይህን ፍቃድ እንደሚያገኝ ተስፋ አድርጓል። ክቡራን የቻናሌ ተከታታዮች፣ ይህ መድኃኒቱ ውጤታማነቱ ሲገለጽ 66% ነው። ይህንንም percent ባለሙያዎቹ በሽታውን ለመቆጣጠር በቂ ነው ሲሉ ነው የተናገሩት። መድኃኒቱ one shot ነው፣ ሌላ ተጨማሪ ክትባት አያስፈልገውም። የፋይዘር ግን ሁለት shot ነው። አንዱን ከተወጋችሁ በኋላ የተወሰኑ ቀናቶች ቆይታችሁ ሁለተኛውን መውጋት አለባችሁ። የነዚህ የፋይዘርና ሞዴርና vaccine ኖች ውጤታማነቱ ግን ሲታይ 93% በላይ የመከላከል አቅም እንዳለው ነው ባለሙያዎች የሚናገሩት። አጠቃላይ vaccine ኑን በተመለከተ እየጠየቃችሁኝ ያላችሁ በየ state ኦቻችሁ በ county ና በ city የምትኖሩ website ተዘጋጅቷል። ክትባቱን ለሚወጉ ኦንላይን ላይ መመዝገብና register ማድረግ ትችላላችሁ። የሚጠይቃችሁን ጥያቄዎች መሙላት ያስፈልጋል። በዚህ መረጃ መሰረት የምትወጉበትን ቀን አስቀድሞ ያሳውቋችኋል ማለት ነው ኢሜይል በማድረግ። እስኪ አድማጮቼ በዚህ በክትባቱ ዙሪያ ያላችሁን አመለካከት አሳውቁኝ። አንዳንዱ እወጋለሁ ይላል፣ አንዳንዱ አልወጋም ይላል። እስኪ ምክንያታችሁን በ comment መስጫው አስቀምጡልኝ ይላለሁ። ለዛሬ ያዘጋጀሁላችሁ መረጃ ይህንን ይመስላል። እንደተለመደው share አድርጉት። መረጃውን ከወደዳችሁት like፣ comment እያደረጋችሁ እዩት። አመሰግናለሁ። ሰላም ሁኑልኝ። በሚቀጥለው ቪዲዮ እንገናኛለን። ቻው።